ሰላም ሰላም፣ ጤና ይስጥልኝ የ YouTube channel ቤተሰቦች እንደምናችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ብዝት ይበልልኝ። ቆየት ያሉ የኢትዮጵያ ሙዚቃዎች ላይ reaction ለመስራት መጥቻለሁ። ማለት ቆየት ያሉ የኢትዮጵያ ሙዚቃዎች ለኢትዮጵያ ሙዚቃ ትልቅ አሻራ የጣሉና ትልቅ ድርሻን የተወጡ ስለሆነ በዚህ ቆየት ያሉ ክሊፖች የተሰሩ ስላሉ እነሱን በድጋሚ እያየን በእነሱ ላይ react ለማድረግ መጥቻለሁ። እንግዲህ ለ YouTube channel አዲስ ስለሆንኩኝ ምናልባት ባለማወቅ የምሳሳተው የማጠፋው ነገር ካለ ከወዲሁ ይቅርታ እንድታደርጉልኝ እጠይቃለሁ። እንዳሻሽል ወይም ባለማወቅ የተሳሳትኩትም ነገር ካለ በ comment ላይ እንድታረሙኝ እፈልጋለሁ። የተሻለም ስራ እንድሰራ እንድታበረታቱኝ እፈልጋለሁ። እናም ከጎኔ እንድትሆኑ እፈልጋለሁ። በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ፣ like፣ comment፣ share በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ለዛሬ ይዤላችሁ የመጣሁት የሙዚቃ ቪዲዮ የክቡር ዶክተር ጥላሁን ገሰሰን ይሆናል። በመጀመሪያ ቀን እንግዲህ የእሳቸውን ሙዚቃ react እናደርጋለን። ከኔ ጋር ቆዩ፣ የትም እንዳትሄዱ። በሙዚቃው ዘና ፈታ እንበል። ቆየት ባሉ ሙዚቃዎችን በማዳመጥ ፈታ እንበል። ከኔ ጋር ቆዩ፣ የትም እንዳትሄዱ፣ አብራችሁኝ ነው። እኔ የድሮ ሙዚቃዎች በጣም እወዳለሁ እና እናንተስ እንዴት ናችሁ? የድሮ ሙዚቃዎች ላይ ያላችሁ አስተያየት? ማለት ለኢትዮጵያ ሙዚቃ ትልቅ አሻራን ጥለዋል። የበፊት ሙዚቃዎች ማለት ትልልቅ አንጋፋ ድምፃውያን ዛሬ ላለንበት የሙዚቃ እድገት ትልቅ ድርሻን አድርገዋል እና ግን አሁንም ማለት ነው እኔ ለምሳሌ ጋሽ ጥላሁን ሙዚቃ እስካሁን ድረስ አዳምጣለሁ እና ለረጅም ጊዜ ሊረሱ የማይችሉ ሙዚቃዎችን ወይም ሁሌም በዘመናት በተሻገሩና በተቀየሩ ቁጥር፣ አዲስ ትውልድ በመጣ ቁጥር አብሮ የሚሻገር ስራን መስራት ጥሩ ነው ብዬ አስባለሁ እና እንደዚህ አይነት ስራዎች ከሰሩ ድምፃውያን መካከል አንዱና ትልቁ አንጋፋው ክቡር ዶክተር ጥላሁን ገሰሰ ነው ብዬ አስባለሁ። በጣም የሚገርመው ድሮ ሙዚቃዎቹ ድሮ በፊት ያሉ ሰዎች ያዳምጡታል። አሁን ላይ ያለው ትውልድ ያዳምጠዋል። ከኛ በፊትም ደግሞ የነበሩት ትውልዶች ያዳምጡታል። ወደፊትም ደግሞ ይዳመጣል እና በእኔ አመለካከት ኢትዮጵያ ላይ እንደዚህ አይነት የሙዚቃ ሰዎች ናቸው የሚያስፈልጉት። ማለት ስራቸው ከትውልድ ትውልድ የሚሸጋገር፣ አንዴ ተሰምቶ የሚሰለች ሙዚቃ ሳይሆን ከዘመን ዘመን ሊሻገር የሚችል ስራ ብንሰራ ጥሩ ነው ብዬ አስባለሁ። ይሄ የኔ አመለካከት ነው። የእናንተስ ምን ይመስላል አመለካከታችሁ? የእናንተን ደግሞ አስተያየት ጻፉልኝ።
ገራሚ ነው። እንዲህ እስቲ ትንፋሻችሁን አንድ ነገር አድርጉ እስኪ ለትንሽ ደቂቃ ትንፋሻችሁን ያዙና ልክ እንደዚህ አውጥታችሁ ለረጅም ደቂቃ ምን ያህል ደቂቃ እንደምትቆዩ check አድርጉት ራሳችሁን፣ ትንፋሻችሁን ማለት ነው። በጣም ከባድ ይመስለኛል። በእርግጥ እኔ አልሞከርኩትም፣ ግን ሳስበው ከባድ ይመስለኛል። የጋሽ ጥላሁን ገሰሰ ትልቁ ብቃቱ ከብቃቶቹ መካከል አንዱ ይሄ ይመስለኛል። ትንፋሽን ለረጅም ሰዓት ይዞ መቆየት በጣም ነው የሚገርመው። ትልቅ ብቃት ነው። የሚገርም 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 ብቃት ነው። ለእኔ እኔ እንጃ ለእኔ ትልቅ ቦታ አላቸው በፊት የተሰሩ ሙዚቃዎች እና ይቅርታ አድርጉልኝ። አሁን ሙዚቃ ጥሩ አልተሰራም እያልኩኝ አይደለም፣ ግን በቃ ሳዳምጣቸው ዘመን ተሻጋሪ ስራዎች ናቸው እየሰሯቸው ያለፉት እና ትልቅ ክብር ይገባቸዋል። ለዛሬ እንግዲህ በእኔ አስተሳሰብ ማለት ነው የቆዩ ሙዚቃዎችን መርሳት የለብንም፣ ማስታወስ አለብን በሚለው ወደፊቱም እንግዲህ በሚቀጥለው ከዚህ ቀጥሎ ባለው ስራዬ ላይ ተከታታይ ቆየት ያሉ ሙዚቃዎችን ነው react የምናደርገው። እንግዲህ ቤተሰብ ሆናችሁ ተቀላቅላችሁ ከኔ ጋር እንደ ጀማሪ መምከር ያለባችሁን መክራችሁ፣ መቆጣት ያለባችሁን ተቆጥታችሁ፣ ማስተካከል ያለብኝን ነግራችሁኝ ይህንን እሰራለሁ ብዬ አስባለሁ። በጥሩ መልኩ ይሄዳል ብዬ አስባለሁ እና ቪዲዮን ስላያችሁልኝ፣ ስለተመለከታችሁልኝ፣ like፣ share ስላደረጋችሁልኝ፣ subscribe ስላደረጋችሁልኝ አመሰግናለሁ። እስካሁን አይታችሁ subscribe ያላደረጋችሁ subscribe፣ like፣ share በማድረግ ቪዲዮን አበረታቱኝ። ከዚህም የተሻለ ነገር፣ በጣም የተሻለ ነገር መስራት ፈልጋለሁ እና የእናንተ ማበረታታት ደግሞ ለእኔ ትልቅ ቦታና ድርሻ ስላለው በቀጣይ የተሻለ ነገር እንድሰራና ከዚህም በበለጠ ጥሩ ጥሩ የቆዩ የኢትዮጵያ ሙዚቃዎችን፣ የሀገሬ ሙዚቃዎች አምጥቼ አብረን እንድናይና react እንድናደርግ እፈልጋለሁ እና አግዙኝ፣ አበረታቱኝ። ለዛሬ እንግዲህ ይህንን ይመስላል። ስላዳመጣችሁኝ፣ አብራችሁኝ ስላቆያችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ሀገራችንን ሰላም ያርግልን፣ ሰላሟን ያብዛልን እያልኩኝ ለዛሬ እዚሁ ላይ ያበቃለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Subscribe፣ like፣ share፣ comment አድርጉ። በጣም አመሰግናለሁ። ቤተሰብ እንሆን። እግዚአብሔር ያክብርልኝ። መልካም ጊዜ፣ መልካም ቆይታ።